ካያችሁት ዛሬ እጅግ በጣም የሚገርም ነው። የማይነካ ሰው ተነክቶ፣ ድንቃ ድንቅ ተነክቶ በራሱ ጊዜ የራሱን ጉድ ዘግዝኬ እንዳወጣ ያስገደደኝ ቪዲዮ ነው ማለት ነው። እዚህ ቪዲዮ ላይ ዛሬ እያንዳንዷ ነገር በግጥም ነው የምትመለስለት። እያንዳንዷ ነገር በግጥም ከመጀመሪያው እስከ መጨረሻው ድረስ በእያንዳንዷ መሀል ላይ በግጥም መልስ እንመልሳለን። ያው የድንቃ ድንቅ ግጥም አንዷ ስንኝ ብዙ ነገሮችን ትመልሳለች እና ለሚያውቁት ነው፣ እንደሱ ከሶስተኛ ክፍል ላቋረጡ ሳይሆን በስነ ስርዓት ለሚያውቁ ቅኔ ለሚገባቸው ነው እንጂ ቅኔ ምን እንደሆነ ለማያውቁት አይደለም። እና ይህን ቪዲዮ እስከ መጨረሻ ድረስ ትከታተሉታላችሁ ብዬ አስባለሁ። ነፂ ለድንቃ ድንቅ የጻፈችው ግጥም አለ። የሚገርም ግጥም ነው። ለድንቃ ድንቅ የገጠመችውን ግጥም እዚህ ቪዲዮ ላይ አብራችሁን ከቆያችሁ ትሰሙታላችሁ። አንድ ተቀናቃኝ ሰው አለ። ይሄ ተቀናቃኝ ሰውዬ ስለ ድንቃ ድንቅ ሳይሉት ትንሽ የተንኮስ አደርጋለሁ ብሎ በራሱ ጊዜ ጉዱን ዛሬ በአደባባይ ሊዘረገፍለት ነው። ተቀናቃኝ ሰውዬ፣ ይሄ ሰውዬ እንበለው ምኑ አይታወቅም። ባግዳድ ይሁን አሸባሪ ይሁን ኦነግ ይሁን ቡራቡሬ ይሁን ብቻ ምን ይሁን የማይታወቅ ሰውዬ ከድንቃ ድንቅ ጋር በድምፅ ብቻ እየተሟገተ ይገኛል። ግን ለአንዴና ለመጨረሻ ጊዜ ለዚህ ሰውዬ መልስ እሰጠዋለሁ። እንደው ቆንጠጥ የሚያደርግ መልስ። እስኪ እሱ ከተናገራቸው ነገሮች እየሰማን አብረን ቆይታ እናደርጋለን።
ትንሽ ለነፍሱ አይጠረጥሬ ማደሪያው ዋሻ ቀለቡ ጥሬ በልልኝም አንተ ምንድን ነው እሱ መብዘዝ እንዴ? ወይኔ በዚህ ሰዓት ድንቃ ድንቅን ያየ ሳልኩት ድንቃ ድንቅን በዚህ ሰዓት እርግጠኛ ነኝ ይሄን faint ሰርቶ በቃ ራሱን ስቶ ምናምን faint ሰርቶ ይታየኛል።
መሞቷን ሳታውቀው ትንሿ ቁንጫ ትፍጨረጨራለች አጣ መቀመጫ። አይጥ ለራሷ ሞት በጣም ስትንጫጫ ታሸታለች አሉ የድመት አፍንጫ ሳይሏት ቅማ በርጫ።
አቃለው ጎበዝ ነህ ግጥም ትችላለህ በሉት በዛው። አቃለው ጎበዝ ነህ ግጥም ትችላለህ፣ ዋናው መገረዝ ነው ምን ታደርገዋለህ በልልኝ ይህን ወሸላ። ወይኔ ሚስጥር አወጣው። ለእኔ ብቻ ነበር የነገረኝ አለመገረዙን። ጀለሴ ልጅቷ ያልተገረዘ ሰው እንደማትወድ ከዚህ ቀደም ተናግራለች። አሁን ወጥቶ ከተናገረ ተገርዣለሁ ካለ ያሳያ።
ፈስ ያለበት ዝላይ አይችልም እንዲሉ የራሱን ነገረን እስኪወርድን ጥሉ ወሸላ መሆኑን አበሰረን አሉ። አይ ፍልፍሉ በጣም በጣም ነው ያሳከኝ፣ በጣም ነው ያዝናናኸኝ፣ ፈታን ያደረከኝ። በነገራችን ላይ አዎ በጣም ተመችተሽኛል። ጭራሽ እኔን ወሸላ፣ እኔን ያልተገረዘ ስማ፣ እኔ እኮ በጣም ካለኝ አንጡራ ሀብት ካለኝ ንብረት መኪያ አለኝታ ውስጥ ዋናውን ነገር ነው መርጠህ አንተ ያናናከው። አይዞህ የኔ ወንድም የኔ ፍልቅልቅ፣ እንየው ጉድህን ሱሪህን አውልቅ። ወይ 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 እችን የምታክል ይዘህ በድብቅ ምንድን ያነሳሳህ የኔን ግብዳውን ደፍረህ ለመናቅ? እኔ ልበልልህ እፍር ስቅቅ በላኸው አንጀቴን በላኸው በላኸው ፍልፍሉ በላኸው የማይነካውን ድንቅዬን ነክተኸው። እኔ እኮ ከፈለኩ ስማ ከፈለኩ አንተን 7 ቀን አየር ላይ ላቆይ እችላለሁ እኮ 7 ቀን አየር ላይ እንደዚህ ላቆይ እችላለሁ። በሰባተኛው ቀን ላወርድህ እችላለሁ። እሱንም ፈቃዴ ከሆነ ነው። ያለ አቅምህ ባትንጠለጠል መልካም ነው ልል እፈልጋለሁ ማለት ነው። እችን የምታክል ነገር ይዘህ እንጥል የምታክል ነገር ይዘህ እኔ እኮ እንደ ወንድ ራሱ የምጠራህ ትንሽዬም ቢሆን ነጥብ የምታክልም ብትሆን ስላለች ነው እንጂ አንተ ከኔ ጋር ፈጽሞ የምትወዳደር አይደለህም። ስማ የእኔ እኮ የተመሰከረለት ሀገር ያወቀው እኮ ነው። በአንተ አፍ ደፍሮ እንዲህ የሚጠራ ነገር አይደለም። እዴ አባቴ ተይ እንጂ ተሳስተሻል እኮ የራስሽን እኮ ነው የነገርሽን። ከምር እኔ አንተ ወንድ ነህ፣ እንደ ወንድ ነህ አንተ እና እኔ እንወራረድና ወንድ ነህ አንተ። ትወው ሱሪን አታውልቅ፣ ከነ ሱሪህ አሳይ። እንዲህ አድርገህ እንደው ያበጠው እንኳ ይታየን። ከአንተ እኮ የሴቶች ይሻላል እኮ ቢያንስ የሴቶች በሱሪ ላይም እንኳ ፈጠጥ ብሎ ይታያል። የአንተ እኮ ጭራሽ የለም በቦታው። ከየት አምጥቶ ነው አሁን ያንተ እንዴት ነው የሚታየው? ተው እንጂ አትነካካ። ጭራሽ በሌላ እንኳ ብትመጣ ይሻላል። እንደውም የሆነ ነገር አስታወስከኝ። የሆነ ጊዜ ዩኒቨርሲቲ እየተማርኩ ሚስጥር አታስወራኝ እባክህ፣ በዚህ ሚስጥር ልታስወራኝ ነው። እና ዩኒቨርሲቲ እየተማርኩ የሆነ ጊዜ ያው ዩኒቨርሲቲ ስማር እኔ ኳሽ ነገር ነበርኩኝና ከጓደኛዬ ጋር እንደዚህ ከወንድ ጓደኛዬ ጋር መንገድ walk እያደረግን ግቢ አካባቢ walk እያደረግን ሽንቴ ይወጥረኛል። ከዛ ሽንቴ ሲወጥረኝ ታውቃለህ፣ እኔ ደግሞ ጭንቅ አልችልም እና ደግሞ ልክ እንዳንተ መንገድ ላይ ሲሸና የሚያሳፍር ነገር አይደለም፣ እንደፈለግክ የምታወጣው ነገር ነው የኔ። አንተ መንገድ ላይ እንኳ ብትሸናም ደግሞ እንዲህ ብለህ ግራ ቀኝ አይተህ ሰው ጋርዱኝ ምናምን ሰው እንዳያየኝ ብለህ ተሸማቀህ ነው የምትሸናው። እኔ ግን ድንቃ ድንቅ ምን አደረግኩኝ? ሽንቴ ሲወጥረኝ አጥር ነገር አገኛለሁ እና አጥር ላይ መዥረጥ አድርጌ አውጥቼ እንደዚህ ስሸና በአንድ እጅ አይያዝም ደግሞ የኔ ታውቃለህ። በሁለት እጅ እንደዚህ መሽረጥ አድርጌ እየሸናው እያለ እንዲህ ሾፍ አደርጋለሁ ከፊት ለፊት። ለካ የሴቶች dorm ነው ከውስጥ ያለው። ከዛ ችኮቹ ፍጥጥ ብለው ምራቃቸው ራሱ እንደዚህ ዘብ ጠብ ምናምን እያለ የሆነ ነገር ፍጥጥ ብለው ያያሉ። ምንድን ነው እነዚህ ሰዎች የሚሾፉት ምናምን አልኩኝና እንደዚህ ዝቅ ብዬ ሾፍ አደርጋለሁ። ለካ እንትን እያልኩ ነው። ከዛ በኋላ አባቴ በግቢ ውስጥ ስሙ የእኔ ብቻ ነው የሚጠራው። አቤት ድንቃ ድንቅ፣ አቤት ግቢያችን ውስጥ እኮ አንድ ግርማ ሞገስ ያለው ሰው አለ፣ አቤት አንድ መጠሪያ ስማችንን የሚያስጠራ ተብዬ እንዳለ እኔ ነኝ የምጠራው። ምግብ እንኳ ራሱ ስበላ ማለት ነው፣ ምግብ ስበላ አልከፍልም እኔ በቃ አልከፍልም። ኧረ አንተማ አትከፍልም እንዴ መመካችን አለኝታችን እንዴ! ኧረ ድንቃ ድንቅ ተው ለፍለፍ። እኔ ከፍየዋለሁ፣ እኔ ከፍየዋለሁ ነው እኮ የሚጣሉብኝ ችኮቹ እዛ ማለት ነው። ተከፍሎልኝ የምበላ ሰው እኮ ነኝ። እንዴት አንተ በማይመጣ ነገር ትመጣብኛለህ? ለማንኛውም የተሳሳተ ቦታ ላይ ነው ያረፍከው። ከዚህ በኋላ አንድ ነገር ልንገርህ፣ ነፂን አታገኛትም። ቀጣይ ሳምንት እኔ ቤቷ ድረስ እሄዳለሁ። እስከዛሬም አዝኜልህ ለሞራልህ ተጨንቄ ነበረ። ቀጣይ ሳምንት ቤቷ ድረስ እሄዳለሁ። አስበሃል? ትቀበለኛለች በጉጉት። ከዛ እንገናኛለን። እሷን ደግሞ በግራዬ በኩል አስቀምጣታለሁ። ከዛ ፍቅር በሆነ አይኗ እንደዚህ ብላ እያየችኝ
ድንቅዬ፣ እስከ ዛሬ ድረስ በዛ ዘልዛላ ስሜ ሲበላሽ እንዴት የት ነበርክ? በጣም እኮ ነው የምወድህ። እቤቴ ድረስ ስለመጣህልኝ በጣም ደስ ብሎኛል። በእናትህ ካጠገቤ አትለይ። ስማኝ የኔ ጌታ፣ የኔ ግርማ ሞገስ፣ እንዴት ደስ እንዳለኝ በግጥም ስወደስ። ያንተ እንደሆንኩ ሳውቅ የወደፊት ሚስትህ፣ መኖሬን ወደድኩት ገብቼ ከቅፍህ። ቃላት አጣው ላንተ ምን ብዬ ልግለጽህ? ይቻለም ክፉ ናት አቤት ስታዳላ፣ አንተ በኖርክበት ኖረ ያዘልዛላ። ሲያስጠላ ይሄ ወሸላ ሲቸረችርብኝ ጉራውን ሲነፋ፣ አንተ ደረስክልኝ የልቤ ቀልጣፋ። እፍስ አድርግና በሊዘኝ ጥፋ
አለችኝ እያየች በወደፊት ተስፋ። እኔ ደግሞ ቀበል አደረግኩና ለወደፊቷ ባለቤቴ እንዲህ አልኳት። ነፂ የኔ ንግስት፣ አንቺ የልቤ ሰው፣ ወሬሽ ይጣፍጣል ቀልቤን ወሰወሰው። በቃ ተዘጋጂ ላፋረግሻለሁ፣ በልቤ ዙፋን ውስጥ አስቀምጥሻለሁ። በይተነሽ እንጓዝ እንግባ ቤታችን፣ ቅጥል ድብን ይበል ይረር ጠላታችን። መቼም አላደለው ለመቀምጨል አንቺን፣ እዛው ባለበት ላይ ያድርገው ፉን ፉን። ነጽዬ የኔ ዓለም የጠላሽ ጠላ፣ ስምሽን አይጥራው ቦርኮና ዘልዛላ። ዞረሽ እንዳታየው ጭራሻን ወሸላ፣ አንቺ የኔ ብቻ ነሽ ከዛሬ በኋላ። እመጣልሻለሁ የዛሬ ሳምንት፣ እንተያያለን እንዲህ ፊት ለፊት። ለምን ትከሻለሽ በሐሳብ በናፍቆት፣ ላንቺ አይደለም እንዴ የተፈጠርኩት? የወደፊት ሚስቴ ውቧ ነፃነት፣ ጠብቂኝ በተስፋ የዛሬ ሳምንት።
ነፂ ምንስ ገዷት አረምን በወጣት በ12 ጣት የምትዳበሰው በልልኝማ እንግዲህ። በነገራችን ላይ ጣቱ ራሱ 12 ነው። አይታችሁት ከሆነ አምስት 12 ነው። ስድስት ስድስት ነው ያለው። እስቲ ያሳይ፣ ጣቱንም ያሳይ። እኔ ያለ መረጃ አላወራም።
በነገራችን ላይ ይህንን ነገር እንደው አንተ ተናገርከው ከተናገርከው ላይ ቀርብዬ እንጂ ቢሆንም የፈጣሪ ስጦታ ነው። እንደዚህ አይነት ነገር ላይ deeply ገብቼ ላብራራህ አልፈልግም። ግን አንተ እንዳልከው አይደለም። በእርግጥ መቁጠር አትችልም አውቃለሁ። ምክንያቱም አንተ ከሶስተኛ ክፍል ነው ያቋረጥከው። ቁጥር ምናምን ላይ ዱቄት ነሽ አውቃለሁ። አንቺ ቁጥር ላይ ዱቄት ነሽ። ዞላችን እውነት 1፣ 2፣ 3፣ 4፣ 5። ስንት ነው ያለኝ? አምስት። እዚህ ጋር ስንት ነው ያለው? አምስት። አጠቃላይ ስንት ይሆናል? 10። ስለዚህ እዚህ ጋር የገባሽው ወይ የተናገርሽው ነገር በሙሉ false ነው። ምክንያቱም የራስሽን ነው እየነገርሽን ያለው። አሁን ስድስት ጣት ምናምን ያልሽው የራስሽን ነው። ውስጥ ለውስጥ እየሄደ የማይታይ ራሱን ደብቆ የሚያወራ ወንድ ኧረ በፍጹም አይሸታትም፣ ቢጠበስም አይሸታትም። ነጽዬ ዛሬ በቪዲዮ ተደብቀ እንባ እያወጣህ እኮ ነው። ውስጥህ እያለቀሰ እኮ ነው ላይህ እየሳቀ ያለው። ፎቶ ትልካለህ ደግሞ የሚገርመው ነገር እኮ ነው። ፎቶ ትልካለህ። የማን ፎቶ እንደሆነ እኛ በምን እናውቃለን እንዴ? የኔ ፎቶ ነው ጸጉሬ ምናምን ምናምን ትላለህ እንዴ? እስኪ ውጣ፣ ወንድ ነው ውጣና በቪዲዮ ታይ። አንተ ባልዚናም ምን አለ እንደው አንድ ስንኝ እንኳን መጻፍ ብትችል፣ አንድ ስንኝ እንኳን መጽፍ ምን አለበት? እንደው አንድ ስንኝ ሳትጽፍ ግን እንደው የመልስ ምት ብለህ ስትመጣ አታፍርም? ይሄንን መልስ አይተህ የማትረዳ ከሆነ ምናልባት ወደፊት አዋጠን አራተኛ ክፍል እናስመዘግብሃለን። ከዛ ከአራተኛ ክፍል ትምህርትን ትቀጥላለህ ማለት ነው። ምክንያቱም ድንቃ ድንቃ መወዳደር አትችልም። This is the one who deliver the future action is what I'm talking about, the best opportunity for them. You have to have such type of activity is for the future in order to communicate with ድንቃ ድንቅ TV and his family. አሃ sorry sorry፣ ለካ ዱቄት ነሽ። እንግሊዘኛ ከየት ይመጣል?
Description box ላይ ትርጉሙን አስቀምጥልሃለሁ። ሂደህ ትርጉሙን ማየት ትችላለህ። ለካ ማንበብ አትችልም። አማርኛ ራሱ ማንበብ አትችልም። ምን ይሻላል ታዲያ? በ voice አስቀምጥልሃለሁ ትርጉሙን። ደግሞ በጣም ከገረምከኝና ከተመቸኝ ነገር ይልቅ አንዳንድ ነገር ልንገርህ። በጣም አጥቤ እንዳላሰጣህ፣ ጨምቄ ዘፍዝፌ እንዳላሰጣህ ምን አደረግ? አልፎ አልፎ ስለ እኔ መልካም ነገሮችን ትናገራለህ። በመካከል በመካከል ስለ እኔ መልካም ነገር ስላወራህ ነገሮችን ቀለል አድርጌልሃለሁ ማለት ነው።
አድማጮች የምትሉኝ በነገራችን ላይ እንዴት እንደፈራችሁ አላውቅም። ድንቃ ድንቅ እንዴት ጎበዝ ነው አውቃለሁ። በጣም ጎበዝ ነው ግጥም ላይ ቪዲዮዎች በአጠቃላይ በእውነት ይመቹኛል። በጣም ጎበዝ ነው።
ግን አታሽቃብጠኝ፣ ይሄን ያህል አታሽቃብጠኝ። ምክንያቱም ፍራቻ ይታይብሃል እኮ፣ አጥቤ እንደማሰጣህ እኮ ውስጥህ እኮ ራሱ ነግሮሃል። በጣም የማደንቅልህና የወደድኩልህን quality ግን ምንድን ነው? ጥላቻ የለብህም። ደስ ከሚለኝ ባህሪህ ዞላ ጥላቻ የለብህም። አራድዬ ነገር ነሽ። ምንም እንኳ ከሶስተኛ ክፍል ብታቋርጭም አራድዬ አራድዬ ነገር ግን ያጫውትሻል። ይሄንን እመሰክራለሁ። ነገር ግን እንደዚህ ስልህ ደግሞ ሞራል ተሰምቶህ ነገ መልስ ለመስጠት እንዳትንጠለጠል፣ ለወደፊቱ ግን ተደብቀህ መልስ እንዳትሰጥ። በነገራችን ላይ አሁን እኮ commentator ኦች ሁሉ አምነዋል። በቃ ለነፂ የሚገባት ትክክለኛው ሰው ድንቃ ድንቅ ነው ብለዋል። በቃ comment ማንበብ ትችላለህ አባቴ። Okay አታነብም ለካ፣ ሌላ ሰው አንብቦ ይነግርሃል። ይህንን ቪዲዮ ስትሰማ ግን 2 ሊትር ውሃ አጠገብህ አስቀምጥ። ገመድ ምናምን አጠገብህ ካለ አርቃቸው። እንደዚህ የኤሌክትሪክ እቃዎች ካሉ አርቃቸው ካጠገብህ፣ ምክንያቱም በስሜት የምታደርገውን ስለማታውቅ ማለት ነው። ለዛሬ የነበረ ቪዲዮ እዚህ ጋር በቃ። በሚቀጥለው በሌላ ቪዲዮ እንደገና ተመልሼ እመጣለሁ። እናንተ ግን ይህን ቪዲዮ like እያደረጋችሁ መውጣታችሁን እንዳትረሱ። በሚቀጥለው በሌላ ቪዲዮ እንደገና ተመልሼ እመጣለሁ። እኔ ድንቃ ድንቅ፣ እናንተ ተመልካቾች፣ ይሄ ደግሞ የነፂና የድንቃ ድንቅ ቤት ነው። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። እስከ ሳምንት ቸር እንሰንብት።